የመርካቶ አውቶቡስ ተራ ሀገር አቋራጭ መናኸሪያ የአስቸኳይ ጊዜ አዋጁን ተከትሎ ቫይረሱን ለመከላከል አዲስ አሰራርን ለመተግበር ጥረት የተደረገ ቢሆንም ተሳፋሪዎች አዲሱን አሰራር ተከትሎ እየተስተናገዱ እንዳልሆነ ተገልጿል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ከስፍራው ሪፖርተራችን ትዕግስት የሻነው በቀጥታ መስመር ላይ ነው የምትገኘው። ትዕግስት፣ እንደምን ውለሻል? ባለሽበት አካባቢ የአስቸኳይ ጊዜ አዋጁ ተከትሎ በመናኸሪያ ያለው አተገባበርን በተመለከተ ምንድን ነው የታዘብሽው?
አመሰግናለሁ። አሁን የምንገኘው በመርካቶ አውቶቡስ ተራ አገር አቋራጭ መናኸሪያ ውስጥ ነው። ይህ መናኸሪያ ከ250 ኪሎ ሜትር በላይ የሆኑ ክልሎችን ነው የሚሸፍነው። ለአብነትም ጅግጅጋ፣ ሀረር፣ ባህር ዳር፣ ጎጃም፣ ጎንደርን ያካልላል ማለት ነው። የቫይረሱን ስርጭት ተከትሎ ሕዝብ የሚበዛባቸው የስራ ዘርፎችን አዳዲስ አሰራሮችን ተግባራዊ በማድረግ ቫይረሱን የመከላከል ስራዎች እየተሰሩ ይገኛሉ። በዚህ መናኸሪያ ውስጥም ይህ ተግባራዊ የሆነ ይገኛል። ለአብነትም ከቫይረሱ ከመከሰቱ በፊት በዚህ መናኸሪያ ውስጥ 60 ጉዞዎች ይደረጉ ነበር። አሁን ግን በአማካኝ ከ17 እስከ 22 ጉዞዎች ነው የሚደረገው። ጉዞዎቹም በቀን በሰዓት ተመዳድበው ጉዞዎች እየተደረጉ ይገኛሉ። ለምሳሌ ሳምንቱን ሙሉ የነበሩ ጉዞዎች አሁን ወደ 3 ዝቅ ማድረግ ተችሏል። በ3 ቀናቶች ውስጥ በሚኖሩት ጉዞዎች ደግሞ 12 ሰዓት የሚወጣ መኪና አለ፣ 2 ሰዓት፣ 4 ሰዓት እና 6 ሰዓት የተለያዩ ጉዞዎች በተለያዩ የሀገሪቱ ክፍሎች ይደረጋሉ ማለት ነው። እዚህ ግቢ ውስጥ ቀደም ብለን ለመገኘት ሞክረን ነበረ። ተሳፋሪዎች አሁንም አዳዲስ ትግበራዎችን እየተከተሉ አይደለም። ለምሳሌ የ6 ሰዓት ተጓዦች 6 ሰዓት ላይ በዛሬው ቀን መውጣት የነበረባቸው 11 ሰዓት ላይ ነው የወጡት። ይህ መናኸሪያ ግን ጉዞውን የሚጀምረው ከ12 ሰዓት ጀምሮ ነበር። 11 ሰዓት ጀምሮ ግን ተሳፋሪዎች እዚህ ግቢ ይገኙ ነበርና ደርበው ነው ከ4 ሰዓት ተሳፋሪዎች ጋር የወጡት ማለት ነው። ሌላው የታዘብነው ነገር ተሳፋሪዎች የትኛው ክልል ላይ በምንኛው ቀን እንደሚወጣው መረጃ የላቸውም እና የመረጃ gap አለ። በዚህ ጉዳይ ላይ አጭር ማብራሪያ እንዲሰጠን የስምሪት ክትትልና ቁጥጥር ቡድን መሪ አቶ ደረጀ ሞገስ የዚህ ግቢ የአውቶቡስ መናኸሪያ ግቢ ከኔ ጋር ቆይታ ያደርጋል ማለት ነው። እንደምን ዋልክ አቶ ደረጀ?
እግዚአብሔር ይመስገን።
እስቲ አዲሱ አሰራር ተግባራዊ ከሆነ በኋላ ቫይረሱን ለመከላከል ምን አስተዋጽኦ አበርክቷል?
እሺ፣ አመሰግናለሁኝ። እንግዲህ ያው እናንተም የተወሰነ ለመታዘብ እንደቻላችሁት ቅድም በመጣችሁበት አግባብ almost ከ15 ቀን በላይ ተዘግቶ የነበረበት ሁኔታ ነበር የነበረው የሀገር አቋራጭ መናኸሪያ። እንግዲህ ምንድነው እሱ በፊት ከበሽታው ከመከሰቱ በፊት almost በ average በአማካኝ ከ60 ሀገር አቋራጭ ተሽከርካሪዎች በላይ በቀን እናስተናግድ ነበረ። ሆኖም ግን አሁን መመሪያውን መተግበር ከጀመርን በኋላ ይሄ ጉዳይ በግዴታ ሁላችንም መጠንቀቅ ስለሚያስፈልገን እና መመሪያውን መፈጸም ስላለበት በአማካይ በቀን 22 ተሽከርካሪዎችን ብቻ ነው የምናወጣው። ይህንንም እንዴት ነው መመሪያው እንደሚያዘው ከዛ በኋላ የሚወጣ አፈጻጸም መመሪያ እንደሚናገረው ጉዞዎችን በፊት 7 ቀን ይሄድ የነበረውን መስመር አሁን በሳምንት ቢበዛ ለ3 ቀን በአማካይ አድርገን እሱንም ቢሆን በሰዓት ከፋፍለን 12 ሰዓት ላይ ማለዳ የሚወጣ አለ፣ እንዲሁም 2 ሰዓት፣ 4 ሰዓትና 6 ሰዓት እንዲወጣ አድርገን ነው አሁን ስምሪቱን እየሰጠን ያለ ነው።
እስቲ አሁን ቅድም የጠቀስኳቸው ችግሮች ነበሩና እነሱም በምን አይነት መልኩ ነው ልፈቷቸው ያሰባችሁት? እናንተስ ከማህበረሰቡ ላይ ያያችሁ ችግር አለ ወይ?
እንግዲህ ምን አለ መሰለሽ፣ ችግሮቹ አሁን የሚታዩት በሁለት አይነት አግባብ ነው። የመጀመሪያው በውስጥ እዚህ መናኸሪያ ውስጥ የተለያዩ አደረጃጀቶች አሉ። የባለስልጣን መስሪያ ቤቱ ሰራተኞች እንዳሉ ሁሉ የተለያዩ ጫኝና አውራጅ ስነ ስርዓት ተቆጣጣሪ፣ የማህበር ሰራተኞች፣ ስምሪት ከምንላቸው ሁሉም አሉና እንግዲህ ችግሩ ሁላችንም ጋር ነው ተደማምሮ ያለው። በዋናነት ግን በተለይ የማህበር ስራ አስኪያጆች ወይንም የማህበር የተሽከርካሪ ባለ ንብረቶች እዚህ ላይ በጣም ትልቁ ሚና መወጣት አለባቸው፣ ማገዝ አለባቸው። ጓንት ከማድረግ፣ ማስክ ከማድረግ፣ ተሽከርካሪን ከማስረጨት፣ ያ ማለት disinfection ከማድረግ አንጻር በጣም ሊያግዙን ይገባል። በዚህ አግባብ ማንም ተከላካይ ማንም ቆሞ የሚያይበት አግባብ የለም። የመጣብን ጉዳይ ነው። ስለዚህ ሁላችንም ተረባርበን መተጋገዝና መስራት አለብን። እዚህ ላይ ከውስጥ ያሉ ክፍተቶች ይስተዋላሉ። ስለዚህ ሁሉም እዚህ ውስጥ የሚሳተፍ አካል at least የራሱን ቅድመ ሁኔታ በማመቻቸት ራሱን መጠበቅ ይኖርበታል ማለት ነው፣ ጥንቃቄዎችን ከማድረግ ጀምሮ። ከዛ ሲቀጥል ግን ማህበረሰቡን እኛንን ማስተማር ያለብን፣ ማህበረሰቡንም እኛ ሆነን መገኘት አለብን። በዚህ አግባብ ማህበረሰባችን ያው እንደ ወትሮ ነው። ምንም የተፈጠረም እስኪመስለው ድረስ የሚታይ ነገር የለም። ሰርግ የሚሄድ አለ፣ ለቅሶ የሚሄድ አለ፣ በዓል የሚሄድ አለ። በቃ እንደ አንዳንድ ጊዜ ይሄ ነገር ምንድን ነው እስኪቲ ድረስ ነው እና ስለዚህ ማህበረሰባችንም ቢሆን አሁን የሆነው ነገር የትም ቦታ የምንሄደው ሰርጉም ለቅሶም ቤተሰቡም ይደርሳል። እኛ ስንኖር ነው ሁሉም ነገር ሊኖር የሚችለውና ቅድሚያ ራሳችንን ማዳን አለብን። እዛ የምንሄደውስ ምን ይዘን ነው የምንሄደው የሚለውን ነገር እርግጠኛ መሆን ስላለብን ቢያንስ ቢያንስ ሊያግዙን ይገባል። ፕሮግራም ወጥቷል። በቀን ተከፍሎ በሰዓት ተከፍሎ ወጥቷል። ስለዚህ በተቻለ መጠን በዛ አግባብ የሚመጡበት ሁኔታ ቢፈጠር ለማለት ወዳለሁኝ። ዞሮ ዞሮ የግንዛቤ ችግር አለ፣ እውነት ነው። ግን ዞሮ ያው እናንተም እንደምታዩት በኢቲቪም ጭምር ፕሮግራሞቹ የሚሄዱበት አግባብ ነበረ። አዲስ ቲቪም ይሄንን ዘግቦልናል። ከዛ ውጭ ግን በሁለቱም በባለስልጣን መስሪያ ቤቱም በትራንስፖርት ሚኒስቴርም ድረገጾች ላይ እንትኑ ተለቆ ነው ያለው። እኛም እዚህ ላይ በማይክ እየተጠቀምን በር ላይ ጠዋት ጠዋት ግንዛቤ ለመፍጠር እንሞክራለን። ዞሮ ዞሮ ግን ስራው የፌዴራል ፖሊስ ወይም የአዲስ አበባ ፖሊስ ወይም የኛ የባለስልጣኑ ሰራተኛ ሳይሆን የሁላችንም ድምር ውጤት ስለሚሆን ሁላችንም ተጋግዘን ማድረግ ያለብንን ማድረግ አለብን ብዬ አስባለሁኝ።
አመሰግናለሁ።
አመሰግናለሁ።
እንግዲህ ተመልካቾቻችን ያው ቅድም እንደጠቀስኩት የተለያዩ ተሳፋሪዎች በየትኛው ቀን መጓዝ እንዳለባቸው መረጃው አይኖራቸውም እና ሚዲያዎቹን መከታተል አለባቸው። የባለስልጣኑ website ላይ ደግሞ list ኡ ወጥቷልና እዛ ላይ በመከታተል ካላስፈላጊ እንግልት ራሳቸውን ሊያድኑ ይገባል ብዬ አስባለሁ። በ7 ሰዓትም ተጨማሪ መረጃዎችን ይዤ እቀርባለሁ። ለጊዜው እጄ ላይ ያለኝ ይህንን ይመስላል።
አመሰግናለሁ ትዕግስት።